ከቢዝነስ ዘገባዎቻችን ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ስፖርታዊ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። የሀገር ውስጥና የውጭ ስፖርታዊ መረጃዎችን አሰባስቦ አማኑኤል ጸጋይ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ አማኑኤል።
እንኳን ደህና ቆየሽ።
መልካም ቆይታ ይሁንልህ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ የቀን የስፖርት ዜናዎቹን እንደሚከተለው ወደ እናንተ አደርሳለሁ። የአማራ ክልል በብሔራዊ የአትሌቲክስ ቡድን ያለው አስተዋጽኦ እየጨመረ መምጣቱን አሰልጣኞች ተናገሩ። ይህም በክልሉ የአትሌቲክስ ክለቦች ውስጥ ያሉ አትሌቶች ውጤታማነታቸው ማደጉን ያሳየ ነው ተብሏል። ዳንኤል ሲሳይ ተጨማሪ አላት።
ኢትዮጵያን በዓለም የአትሌቲክስ አደባባይ የሚወክሉ አትሌቶች ከተለያዩ አካባቢዎች የተገኙ ናቸው። በተለይም ደግሞ አማራ ክልል ያፈራቸው አትሌቶች ከጊዜ ጊዜ በዓለም አቀፍ ውድድሮች ላይ ኢትዮጵያን በመወከል በውጤት አጠናቀዋል። እነዚህ ውጤታማ አትሌቶችን የሚያሰለጥኑ አሰልጣኞችና የስፖርት ባለሙያዎች ክልሉ በብሔራዊ ቡድን ያለው ተሳትፎ ቁጥሩ ያደገ ነው። ይህ ደግሞ አትሌቶች እንደ ከዚህ በፊቱ በካምፕ አንድ ቦታ ላይ ብቻ ሳይወሰኑ በየአካባቢያቸው ሆነው በመሰልጠናቸው ለውጤቱ መልካም አጋጣሚ ነው።
የአማራ ክልል አትሌቶች ያው ብሔራዊ በፊት በብሔራዊ ተሰብስቦ አንድ ላይ ተጠርንፈው በዛ በ national team አሰልጣኝ ነበር የሚሰለጥነው። ከሆነ ጊዜ አመታት በኋላ ደግሞ national team የተመረጡ አትሌቶች በክለባቸው ሆነው እንዲሰሩ ምቹ ሁኔታ ተፈጥሯል። ከዚያም በአመቱ የሚሰጣቸው ገንዘብና ትጥቅ በአመቱ መጨረሻ ላይ የሚሰጥ ይሆናል። አሰልጣኞቹም በያሹ ባሰለጠንሹ በራስሽ ልጅ የ national team አሰልጣኝም አሰልጣኝ ሆኖ ስለሚመረጥ ይሄ በጣም ጥሩ ምቹ ሁኔታ የተፈጠረበት ሁኔታ አለ። ስለዚህ የአማራ ክልል አትሌቶች የብሔራዊ ቁጥር ተሳትፏችን አሁን ጥሩ ሆኗል፣ እያደገ ነው የመጣው።
በብሔራዊ ደረጃ የአማራ ክልል የአትሌቲክስ እንቅስቃሴያችን ጥሩ ነው። በባለፈው ዓመት በተለይ አሁን የ international ጃንሜዳ ላይ በተደረገው አገር አቋራጭ አራት ዋንጫዎችን አስመዝግበናል። አራት ወርቆችን አስመዝግበናል። ሶስት ዋንጫዎችን አስመዝግበናል። በዚህ ዓመት ደግሞ በተደረገው international cross country ጃንሜዳ ሁለት ዋንጫዎችንና ሜዳሊያዎችን አስመዝግበናል እና በእርግጥ በበላይነት ያጠናቀቅነው በሁለቱም ዓመት አንደኛ የሆነ ያጠናቀቅነው።
ለማሳያነትም 2009 ላይ በተለያዩ ውድድሮች ላይ አማራ ክልል 17 አትሌቶችን ሲያስመርጥ 2010 ላይ 29 አትሌቶችና አራት አሰልጣኞች ተመርጠዋል። 2013 ላይ ክልሉ በተለያዩ ፈተናዎች ውስጥ ሆኖ እንኳን 20 አትሌቶችንና ሶስት አሰልጣኞችን አስመርጧል። የክልሉ አትሌቲክስን የሚመራው አትሌቲክስ ፌዴሬሽኑ ደግሞ ከተሳትፎና ውጤት ባሻገር መመሪያ አሻሽሎ ለአትሌቶች የብሔራዊ ቡድን ተሳትፎ ማደግ ድርሻውን ተወጥቷል።
አማራ ክልል አትሌቲክስ ፌዴሬሽን ትልቅ ስራዎች ከሚሰራቸው ተግባር አንዱ ተሳትፎና ውጤት ነው። በዚህ 5 ዓመታት ውስጥ የአማራ ክልል በኢትዮጵያ ደረጃ ካሉ ሁሉም ክልሎች በላይ ነው፣ ከክለቦችም በላይ ነው። የዚህ ደግሞ ማሳያው የሚገኙት እያንዳንዱ ውጤቶች መነሻ ማድረግ ይቻላልና በተሳትፎም ከፍተኛ ቁጥር ነው ይዞ የሚሳተፈው። በውጤት ረገድ ደግሞ የተሻለ ውጤት እየመጣ እንደሆነ እናያለን። ለአብነት የኢትዮጵያ ኦሎምፒክ ኮሚቴውም በቅርቡ ቶኪዮ ላይ የተደረገው ውድድር ለ6 ወር ያክል ስፖርተኞችን ሰብስቦ በየአካባቢው 6 ወር ሲያስገባ የአማራ ክልል በጣም ብዙ ስፖርተኞችን አስገብቷል።
ክልሉ አሁን የያዘውን የብሔራዊ ቡድን አብላጫ ቁጥር እንዲያስቀጥልም ወጥ በሆነ መንገድ ታዳጊዎቹ ላይ መሰራት ያስፈልጋል። ያልሰሩ ዞኖችም ተጠያቂ ማድረግ ላይ ትኩረት መሰጠት አለበት ተብሏል።
ትልቁ አማራ ክልል ላይ ያለብን እንደ እንትን እዚህ በ national team በሀገር አቀፍ ደረጃ ልክ እንደ cross country ው የበላይነቱን ይዘን ለመሄድ በቀጣይም ደግሞ ድጋፉን more ትኩረት አድርጎ ፌዴሬሽኑም እያገዛቸው ነው። አሁንም ያንን ካጠናከሩ አዳዲስ ልጆችና ታዳጊዎች ላይ በጣም መስራት የምንችል መሆኑን አመላካች ነው።
አሁን የያዝነውን በአገር አቀፍ ደረጃ የያዝነውን የበላይነት ለማስጠበቅ ሁሉም ዞኖች ጋር በትኩረት መስራት እንዳለብን ይሰማኛልና አትሌቲክስ ፌዴሬሽኑም ከሚመለከታቸው አካላት ጋር አድርጎ የምክክር መድረክ በማዘጋጀት ሌሎቹ ዞኖች ደግሞ በዚህ ልክ ትኩረት ሰጥተው የሚሰሩበት መንገድ ማመቻቸት አለበት።
የአማራ ክልል አትሌቲክስ ፌዴሬሽንም ታዳጊዎቹ ላይ ለመስራት ፕሮግራም ዘርግተናል፣ ያልሰሩ ዞኖችንም ተጠያቂ እናደርጋለን ብለዋል። የአማራ ክልል አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ሀብታሙ አለባቸው።
ታዳጊዎችን ላይ ትኩረት አድርገን ለመስራት ስራ መስራት ይኖርብናል የሚል የጋራ ግንዛቤ ፈጥረናል። እንግዲህ ያው ፕሮግራሙን ዘርግተናል። ያልሰሩ ዞኖችን የማንቃት ስራ በቀጣይ በክትትልና ድጋፋችን እንሰራለን።
የአማራ ክልል ቅርጫት ኳስ ፌዴሬሽን የተቀዛቀዘውን የቅርጫት ኳስ ስፖርት ለማነቃቃት እንደሚሰራ ገለጸ። ስፖርቱ ተዘውታሪነቱ እንዲጨምር ፌዴሬሽኑ ከዞኖች ጋር በቅርበት ሊሰራ እንደሚገባው ዓመታዊ ጠቅላላ ጉባኤውን ባደረገበት ወቅት ተነስቷል። ቴዎድሮስ ኃይለ ኢየሱስ።
የአማራ ክልል ቅርጫት ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤውን ከውኗል። በጉባኤው ከየዞኑ የስራ አስፈጻሚ አባላቶች ተገኝተዋል። በጉባኤውም የክልሉ የቅርጫት ኳስ ስፖርት በኮሮና ቫይረስ ወረርሽኝና በአሸባሪው የትግራይ ወራሪ ቡድን ወረራ ምክንያት ተቀዛቅዟል ተብሏል። ውድድሮችን ወደ ክልሉ በማምጣትም የተቀዛቀዘውን የቅርጫት ኳስ ስፖርት ለማነሳሳት ጥረት መደረጉም በጉባኤው ተነስቷል። በጠቅላላ ጉባኤውም በበጀት ዓመቱ የታዩ ጠንካራና ደካማ ጎኖችም ተገምግመዋል። በአደረጃጀትና በዳኞችና አሰልጣኞች ስልጠናም ጠንካራ አፈጻጸም ታይቷል ተብሏል። በጉባኤውም የ2013 በጀት ዓመት ሪፖርትና የ2014 እቅድ ቀርቦም በስራ አስፈጻሚ ኮሚቴው ተገምግሟል። በተሳታፊዎችም አስተያየት ተሰጥቶበታል።
በሀብት አሰባሰብ ዙሪያ ላይ በምን እያየነ ነው። ከሌሎች ፌዴሬሽኖች ጠንከር ያለ ቅርጫት ኳስ ፌዴሬሽን አይቻለሁ። በዚህ አጋጣሚ ላመሰግን እወዳለሁ። ለምን ትኩረት ሰጥተው ሀብት አሰባሰብ ላይ ያላቸው communication እኔ በጣም ደስ የሚል ነገር ነው። ሌሎችም ልንጋራው የሚገባ ማለት ነው። በዚህ አጋጣሚ ግን መጨመር አለበት ብዬ የማስበው ግን ትምህርት ቤቶች ላይ ግን ይበልጥ ሊሰራ እንዲገባ ከሆነ ይህ ፌዴሬሽን ከትምህርት መምሪያ ጋር ከትምህርት ቢሮ ጋር ቁርኝት ፈጥሮ መነሻው ትምህርት ቤት እስከሆነ ድረስ ሊሰራ ይገባል።
እቅዱ ላይ ወደ 700 አካባቢ የሚሆኑ ውድድሮች ተሳታፊዎች ይሳተፋሉ ተብሏል። ባለፈው ዓመት አፈጻጸማችን 9.2 ነው። አሁን ደግሞ መጋቢት ወር ላይ ነው ያለነው እና ምናልባት አሁን እሱን ማሳተፍ እንችላለን ወይ የሚል ጥያቄ አለኝ። ሶስት ክለብ በአዲስ ማቋቋም ይቻላል ወይ በፕሪሚየር ሊግ ደረጃ የሚሳተፍ?
ፌዴሬሽኑ ስፖርቱ በክልሉ ተዘውታሪና ተወዳጅ እንዲሆንም ከዞንና ከወረዳ ፌዴሬሽኖች ጋር ተጣምሮ መስራት እንዳለበትም ተሳታፊዎች ተናግረዋል።
ባህር ዳር ላይ፣ ጎንደር ላይ ይህ እንቅስቃሴ ሊኖር ይችላል። ሌላ ቦታ ግን ስንሄድ በተለያዩ ዞኖች በምንሄድበት ጊዜ የስፖርት የዚህ የቅርጫት ኳስ ማዘውተሪያ ቦታ የእግር ኳስ መጫወቻ ነው፣ የፉትሳል መጫወቻ ነው የሆነው።
የክልሉ ፌዴሬሽን ወደ ዞኖች ወርዶ እገዛ ማድረግ አለበት ብዬ አስባለሁ። ለምን ተሞክሮውን ቢያንስ አደረጃጀቱን ወርዶ ማየት አለበት።
በ2014 የቅርጫት ኳስ ማዘውተሪያ ስፍራን ለማስፋፋት መሰራት እንዳለበት በጠቅላላ ጉባኤው በእቅድ ቀርቧል።
ሶስት ዞኖች በተሻለ መንገድ የራሳቸውን የቻሉ ቅርጫት ኳስ ሜዳ አላቸው። ሌሎች ቀሪ 12 ዞኖች ግን ምን ማድረግ አለባችሁ ማለት ነው? 2014 እና እስከ 2015 ባለው በጀት ዓመት እቅድ ይህንን ተግባራዊ ማድረግ መቻል አለብን ነው።
የአማራ ክልል ቅርጫት ኳስ ፌዴሬሽንም በጉባኤው በርካታ ግብዓቶችን እንዳገኘና በቀጣይም በሕልውና ዘመቻውና በኮሮና ቫይረስ ወረርሽኝ ተቀዛቅዞ የነበረውን ስፖርት ለማነቃቃት እንደሚሰራም ገልጿል።
እንደ ግብዓትም ለኛ ያገኘ ነው አጠቃላይ በዚህ በጦርነቱና በተለያየ ምክንያት ውድድሮችም ስለተዘጉ፣ እነዚህ ማቴሪያሎች ስለተሰረቁ፣ ስለተወደሙ በዚህ ዙሪያ ላይ አማራ ክልል ቅርጫት ኳስ ፌዴሬሽን በሰፊው መስራትና የወደሙትንም አቋቁሞ እነዚህ ደግሞ በተለያየ ውድድር ቆመው ደግሞ ስልጠና ውጭ የሆኑትንም ወደ ስልጠና እንዲመለሱና የተለያዩ ስራዎች እንዲሰሩ የሚያደርግ ግብዓት ከዞኖች አግኝተናል ማለት ነው።
በመጨረሻ የ2013 በጀት ዓመት ሪፖርትና እቅድ በሙሉ ድምጽ ሲጸድቅ በጠቅላላ ጉባኤው በሁለተኛ አጀንዳነት የቀረበውም ፌዴሬሽኑ በራሱ የሚንቀሳቀስበት የባንክ ሂሳብ ደብተር እንዲከፍት በ14 ድምጽና በ3 ድምጽ ተአቅቦም በጠቅላላ ጉባኤው ጸድቋል።
ኳስ ሜዳ ሆ ኳስ ሜዳ ኳስ ሜዳ ሆ ጨዋታ ያበሻ ልጅ ያገሬ ልጅ የማይበት ቦታ ኳስ ሜዳ